በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ እንግዲህ የነፍስ ማዕድ ፕሮግራማችን ቀኑን ጠብቆ የመጣው የአባታችን የአቡነ ስነ ኢየሱስ ታሪክ ነው። ያው ብዙም በስም የማታውቋቸው በተጋድሏቸው ግን ቅዱሳን ተብለው ብቻ የሚጠሩ በኢትዮጵያም በኤርትራም በመላው ኦሪየንታል አብያተ ክርስቲያናት ውስጥ ያሉትን ቅዱሳን አባቶችን ታሪክ እያመጣሁኝ ከሕይወታቸው ልምድ ከበረከታቸው ከቃል ኪዳናቸው ደግሞ ጸጋ እንድናገኝ ወይም ፈውስና በረከት እንድናገኝ ታሪኩን መተረክ ከጀመርኩኝ እንግዲህ እዚህ ደረጃ ላይ ደርሰናል። ያው ለሁሉም ትምህርቶቼ ቁጥር የምሰጠው የትኛው ቁጥር ላይ የትኛውን አባት ታሪክ እናገኘዋለን ብላችሁ እንድታስቡ እንጂ ምንም የቁጥሩ ጥቅም የለውም። ቅዱሳንም ስፍር ቁጥር የላቸውም። በኢትዮጵያ ብቻ ራሱ በጣም ብዙ ናቸው። ግን እንድንማርበት እንደው ለሰው ለማስተማር እንኳን ይህን ቁጥር የነፍስ ማዕድ ቁጥር 10ን ቁጥር 5ን ብላ ይኸው ብላችሁ ለማዘዝ እንዲመቻችሁ ያክል ቁጥር እሰጠዋለሁ። አንድ ሁለት ብለን የምንደርስባቸው አይደሉም። በእውነት በኃጢአተኛ የበዛን ብንሆንም እግዚአብሔር ግን ውስጥ ውስጡን ታሪካቸውን አጽፎ ቃል ኪዳን ገብቶላቸው ገነት መንግሥተ ሰማያትን ያወረሳቸውና በመንፈስ ቅዱስ ፈቃድ ምክንያት በጠባቂ መላእክቶቻቸው እርዳታ ምክንያት ደግሞ ሰዎች በቃል ኪዳናቸው እንዲጠቀሙ ይኸው እስከዛሬ ድረስ አለንና ቁጥራቸው ብዙ ነው የቅዱሳን ቁጥር። ለዛሬ ይዤላችሁ የመጣሁት የአባታችን የአቡነ ስነ ኢየሱስ ታሪክ ነው። እኛ አባት በሸዋ ደብረ ብርሃን፣ ሰሜን ሸዋ ደብረ ብርሃን ቦታ ላይ የተወለዱት። ይህ እጅግ በጣም ብዙ ቅዱሳን የሚገኙበት ቦታ እንደሆነ ይነገራል። እኛ አባት እጅግ በጣም የእግዚአብሔር ፍቅር ከገባቸው ጊዜ ጀምሮ ከአባታቸው ከአብርሃም ከእናታቸው ከአስካለ ማርያም ከተወለዱ በኋላ ምንኩስናን ለመቀበል ወደ አባታችን አባ ዮሐንስ ወይም ደግሞ አቡነ ዮሐንስ በወቅቱ የነበሩት ጳጳስ ወደ አቡነ ዮሐንስ መጥተው ምንኩስናን ከተቀበሉ በኋላ ኢትዮጵያን በጸሎት እንዲጠብቅላቸው በቃል ኪዳናቸው ምንም አይነት ቅጣት እንኳን ቢኖር ሕዝቡ ኃጢአት ቢሰራም የሰራውን ያክል እንዳይቀጣ ስለ ሕዝቡ የሚቆሙ አባቶች እንዳሉ ሁሉ እኚህም አባት ይቆሙ ነበረና እጅግ በጣም ደስ የሚል ቃል ኪዳን ነው የገባላቸው። በኋላ መጨረሻ ላይ ስለ ቃል ኪዳናቸው ነግራችኋለሁ። ከነበሩበት ከፊሃት ገዳም ዊፋት ገዳም ወደዚህ አሁን ወደ ያዕቆብ ዘግሙድ ወደሚባለው ገዳም እንዲመጡ በቅዱስ ገብርኤል አማካኝነት ታዘው ነው የመጡት። ያዕቆብ ዘግሙድ የጻድቅ በኦሪየንታል ውስጥ የምናውቀው ጻድቅ ነው። በሮም በሄሮድሳውያን እጅግ በጣም ብዙ ስቃይ የደረሰበት ጻድቅ ነው። በዘመኑ ለጣዖት እንዲሰግድ ወይም ለአምላክ ለአማልክቶቼ ስገድልኝ ብሎት አልሰግድም በማለቱ ምክንያት ንጉሱ በጣም ተናዶ እኔ ለጌታዬና ለአምላኬ ለኢየሱስ ክርስቶስ ነው የምሰግደው በማለቱ ተናዶ እያንዳንዱን ጣቶቹን በፒንሳ ወይም በወቅቱ በነበረው ብረት ማለት ነው እየቆረጣችሁ እንዲያምን አድርጉት፣ ለአማልክቶቼ ዕጣን አጥናለሁ እንዲል አድርጉት ብሎ ባዘዘው መሰረት ይህ ጻድቅ እጅግ በጣም ብዙ ስቃይ ነው የተቀበለው። በቀን አንድ ጣት እየተቆረጠ፣ እኛ ተውት፣ በቀን አንድ ጥፊ እንኳን ብንመታ እንዴት ነው እንደተዋረደ ሰው በእውነት ክብር የተነካ ነው የምንለውና አንድ ጣት አንድ ጣት አንድ ጣት እያደረገ እየቆረጠ ንጉሱ የዚህን የያዕቆብ ዘግሙድ የተባለውን ሰማዕት ሰውነቱን እየቆራረጠ መጨረሻ ላይ 20ውም ጣቶቹ ሲቆራረጡ፣ 24ቱም ጣቶቹ ሲቆራረጡ እነዚህ 20 ጣቶቹ ከተቆረጡ በኋላ ደግሞ ክንዶቹም ጭምር ማለት ነው። ይሄንንም ይሄንንም ቆረጠ። አሁንም አላምን ሲል ይሄንና ይሄን ደግሞ ቆረጠ። አላምን አሁንም አልቀበል ሲል እግሩን ከጉልበቱ ጀምሮ እየቆረጠ መጥቶ ልክ እንደ ዮሐንስ ደቀ መዝሙር ጉቶ ሆኖ ቀረ እና ሰውነቱ በሙሉ አልቆ ከዚህ ወገቡ ብቻና አንገቱ ብቻ ቀረ። ጌታ ሆይ በየትኛው ሰውነት እሰግድልሃለሁ? እባክህ ነፍሴን ተቀበል እያለ መጸለይ ጀመረ። ይሄ እንግዲህ ጻድቅ የዚህን ጻድቅ ቤተክርስቲያን በዚሁ በሰሜን አርማጭሆ ተብሎ በሚጠራው ቦታ፣ ሰሜን ጎንደር አርማጭሆ ተብሎ በሚጠራው አካባቢ ቤተክርስቲያን ተሰርቶ ነበረ። በዮዲት ጉዲት ዘመን አመድ ሆኖ ነበረ። ቤተክርስቲያኑን አፍርሰውት ስም ብቻ ነው እዚህ ቦታ ላይ ገዳም ነበረ፣ ቤተክርስቲያን ነበረ ነው እንጂ የሚባለው አልነበረም። እና ቅዱስ ገብርኤል እየመራቸው መጥተው እኚህ አባት በዚሁ አርማጭሆ ተብሎ በሚጠራው በሳንጃ ወረዳ በደብረ ሲና ቀበሌ መጥተው እኚህ አባት ቤተክርስቲያኑን ሰርተውታል፣ ወይም ደግሞ ድጋሚ እንዲገደም አድርገውታል። ይሄ ጻድቅ እንግዲህ መጨረሻ ላይ ክርስቶስ ነፍሱን ከስጋው በሰማዕትነት እንዲለይ ቃል ከገባለት በኋላ በስምህ ቤተክርስቲያን ያሳነጸ እኔ ለዛ ሰው ከነ ተከታዮቹ እጥፍ ዋጋ ሰጠዋለሁ ብሎ ቃል በገባለት መሰረት እኚህ አባት የዚህን ሰማዕት ቤተክርስቲያን እንደገና ገድመውት ያዕቆብ ዘግሙድ የሚባለውን ገዳም መስርተዋል። አሁን ጎንደር ውስጥ በሰሜን ጎንደር በአርማጭሆ ታች አርማጭሆ በሚባለው በደብረ ሲና ቀበሌ በሳንጃ ወረዳ የእኚህ አባት ቤተክርስቲያን አለ። ከዛ በኋላ ወደ ሳሐራ አገር የሚባል ደግሞ አለ። ሳሐራ ቦታ የሚባል በዛ ቦታ መጥተው ደግሞ ሌላ ገዳም መስርተዋል። እኚህ አባት እግዚአብሔር ረጅም ጊዜ በመጸለያቸው የተነሳ በተለይ ከአቡነ ገብረ መንፈስ ቅዱስ ቀጥሎ ረጅም ዓመት ኖረዋል የሚባሉት እኚህ አባት ናቸው። 300 ዓመት ቆመው የጸለዩባት ድንጋይ መሶበ ወርቅ ትመስል ነበረ። ድንጋይዋ ቀርጿና በዛች ድንጋይ ላይ ቆመው ይጸልዩ ነበረ። ረጅም ሰዓት ሙሉ ቀን ይጸልዩ ነበረ እና እግዚአብሔር ወይም ክርስቶስ ቃል ገብቶላቸዋል። እንዲሁም በዛች ድንጋይ ቦታ ላይ ተአምሩን በመግለጽ ወይም ደግሞ ገና ከሀገራቸው ከዊፋት ከምትባለው ሀገር ተነስተው ወደዚች ወደ ያዕቆብ ዘግሙድ ደብር ወደ ነበረበት ሲመጡ በራእይ ተገልጦላቸው ብርሃን ልክ ደብረ ብርሃን ብለን እንደምንጠራው ብርሃን ከሰማይ ወደዚህ ቦታ ላይ መጥቶ ሲያርፍበት አይተው ነበረ። ስለዚህ ይህ ቦታ የተለየ ቦታ ነው ብሎ ስላሉ ስለጸለዩ ክርስቶስ ደግሞ እንዲሁ 300 ዓመት እንዲሁ በጸሎት ብቻ አላስቀመጣቸውም። ተአምራትን እንዲሰሩ፣ ድውያንን እንዲፈውሱ፣ ሕሙማንን እንዲያድኑ፣ ወንጌል እንዲያስተምሩ፣ እዛ አካባቢ ላይ ትምህርት እንዲስፋፋ እጅግ በጣም ብዙ ምዕመናን እንዲመጡ ምክንያት ሆነዋል። ዛሬ በየገዳማቱ እናንተ ወርቅሸት ምናምን እንደምትሉት እጅግ በጣም ብዙ ጸበልተኞች እየመጡ እሳቸው ጋር ይጠመቁ ነበረ። ስለዚህ ሰይጣን በድምፁም በስራውም እንዳያስደነግጣቸው እኔ ዛሬ ሱባኤ ያዙ ብዬ እንደምላችሁ እኛ አባት ሱባኤ የሚያዝበት፣ የጾሙ ሰዎች የሚያከፍሉበት፣ ጸበልተኞች የሚጠመቁበት፣ የሚያገግሙበት፣ የሚያርፉበት ቦታ አዘጋጅተው እጅግ በጣም ለጥ ያለ ትልቅ ቦታ መሬት ላይ አዘጋጅተው ህዝቡን ያስታምሙና ያክሙ ይፈውሱ ነበረ። ተአምራትን ያደርጉ ነበረ። እንዲሁም በደመና እየተጫኑ እየሄዱ እጅግ በጣም ብዙ ቦታ እየሄዱ የቅዱሳንን በረከት ይካፈሉ ነበረ። ክርስቶስ እጅግ በጣም ብዙ ስራዎችን ያሰራቸው ነበር። እኚህን አባት ከገባላቸው ቃል ኪዳን ውስጥ አንዱ በገዳማቸው ላይ ስኳር በሽተኞች የሆኑ ሰዎች፣ እንዲያውም ለዚህ ትውልድ አይነገርም እንጂ ይሄ ትውልድ በጣም እጅግ በጣም ሰነፍና ክፉ ትውልድ ስለሆነ ነው እንጂ ኃጢአትን ለመናዘዝ የፈራ ሰው ሁሉ እንዴት ብሎ ኃጢአቱ መናዘዝ እንዳለበት ቃል ተገብቶላቸዋል ለእኚህ አባት ለአቡነ ስነ ኢየሱስ። ስለዚህ እኛ አባት በዛ ቦታ ላይ ጸሎት ሲያደርጉ፣ ሲለምኑ፣ ህዝቡን ሲፈውሱ፣ ተአምራቶች ሲገለጡላቸው የኖሩ አባት ናቸው። በ1210 ዓመተ ምህረት ማለት ነው እንግዲህ የዛሬ 800 ዓመት ብላችሁ ውሰዱት። በአፄ ይስሐቅ ዘመነ መንግስት ማለት ነው። አፄ ይስሐቅ ንጉስ በነበረበት ዘመን እኚህ አባት እጅግ በጣም ብዙ ስራ እንደሰሩ ነው ገድላቸው የሚናገረው።
ሌላው ግራኝ መሐመድ እሳቸው በተለይ ሳሐራ በሚባለው ቦታ ላይ የነበረው ገዳማቸው ቅዱስ ገብርኤልም ቤተክርስቲያን አለ። እንዲሁም ሌሎች አሁን እንዳልኳችሁ ጸበልተኞችን ያስታምሙበት የነበረ፣ ያክሙበት፣ ይፈውሱበት የነበረው ቦታ ላይ እጅግ በጣም ከባድ ሰማዕትነትን ያረፈው በሶስት አድባራት ላይ በአጠቃላይ ወደ 499 500 በሏቸው ወደ 500 የሚሆኑ መነኮሳት በሰማዕትነት በግራኝ መሐመድ ዘመን ግራኝ መሐመድ ሰይፏቸዋል። ስለዚህ ቦታው የሰማዕታት ቦታ ተብሎ እስከ መሰየም ድረስ ደርሷል። እኚህ አባት ምንም እንኳን ይሄ ነገር ባያጋጥማቸውም፣ እሳቸው ባያጋጥማቸውም ከእሳቸው በኋላ እጅግ በጣም ብዙ መነኮሳት በዛ ቦታ ላይ ተሰይፈዋል። ከእሳቸው በኋላ በተለይ አቡነ አማን ክርስቶስ ወይም ደግሞ አማን ኢየሱስ ተብሎ የሚጠሩ አባት የእሳቸውን ፈለግ ተከትለው እዛ ቦታ ላይ ትልቅ ስራዎችን ሰርተዋል። በኋላ እንመጣበታለን። አባታችን አባ ስነ ኢየሱስ ሁለት አክሊላትን ከክርስቶስ አግኝተዋል። የድንግልናና የተጋድሎ አክሊላት። በድንግልና ነው የኖሩት። ገና በልጅነታቸው ነው የመነኮሱት። ከዛ ደግሞ የተጋድሎ 300 ዓመት አስቡት፣ ቆሞ መጸለይ 300 ዓመት ለሕዝብ ማልቀስ ማለት በጣም ከባድ ነው። ሌላው እኚህ አባት በጣም ለየት የሚያደርጋቸው የቃል ኪዳናቸውና ሊያርፉ ሲሉ መልአከ ሞትን የገዘቱበት መንገድ ነው። እኚህ አባት የማረፊያ ጊዜያቸው ደርሶ መልአከ ሞት ነፍሳቸውን ከስጋቸው ሊለይ ሲመጣ ተው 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 ተው፣ ቆይ የእግዚአብሔር አገልጋይ ተው፣ ተልከህ እንደመጣ አውቃለሁ፣ ግን አሉት የቅዱስ ገብርኤልን ታኅሳስ 19 በዓሉን ሳላከብር አትወስደኝምና በር ላይ ቁም ብለውት በፍቅረ እግዚአብሔር ገዝተው አቆሙት። በፍቅረ እግዚአብሔር ማለት በተሰጣቸውም ጸጋ በጻድቅነታቸውም መልአኩ ታዟቸዋል። ገድላቸው እንደሚናገረው እንደ ደብተራው፣ እንደ ጠንቋዩ፣ እንደ ተዋናይ አይደለም። ተዋናይ መልአከ ሞትን በር ላይ ገዝቶታል እንደሚሉት አይደለም። እንግዲህ በፈቃዱ ነፍሱን ከስጋው ሊለየው የመጣው መልአከ ሞትን ተረጋጋ ብሎ 7 ዓመት ነው 7 ቀን ገዝቶታል ብለው እንደሚያወሩት አይደለም። እጅግ በጣም ለየት ይላል የአባታችን የአቡነ ስነ ኢየሱስ። ከመስከረም 1 ጀምሮ እስከ ታኅሳስ 19 ድረስ በበር ላይ ለ3 ወር ያክል እንዲቆም አድርገውት መልአከ ሞትን ማለት ነፍሳቸውን ከስጋቸው ሊለይ የመጣውን ጻድቁን ማለት ነው፣ ሊለይ የመጣውን መልአክ አስቆመውት ታኅሳስ ገብርኤልን ካከበሩ በኋላ ነፍሳቸውን ከስጋቸው ለይቶ ቃል ኪዳን ተገብቶላቸዋል። ቃል ኪዳን ተገብቶላቸዋል። እጅግ በጣም ብዙ ቃል ኪዳን የተገባላቸው እኚህ አባት እንግዲህ ቃል ኪዳን ሲገባላቸው እንዲሁ ዝም ብሎ አይደለም ክርስቶስ ቃል የገባ፣ በጣም ብዙ ብዙ ቃል ኪዳን ገብቶላቸዋል። መፍትሄ ስራይ እየተባለ ዛሬ የሚነበበው መጽሐፍ ማለት ነው የድግምት መጽሐፍ እንደሆነ ስለሚታወቅ በወቅቱ አሁንም የድግምት መጽሐፍ ነው። ሰው ድግምት ሲደገምበት ወደ መፍትሄ ስራይ ነበር የሚሄደውና በወቅቱ ፍቱን የነበሩት እኚህ አባት ነበሩ። ይህ አይደለም መፍትሄው፣ ጸበል ነው፣ ጸሎት ነው፣ ሱባኤ ነው፣ መስገድ፣ መጾም፣ መጸለይ፣ ማክፈል ነው እያሉ ያስተምሩ ነበርና ጥንቆላን ያወግዙ፣ የድብትርናን ስራን ያወግዙ ስለነበረ እኚህ አባት ለስራይኛ፣ ለደብተራ፣ ለጠንቋይ እጅግ በጣም ፍቱን ነበሩ። እኚህ አባት ፍቱን ነበሩ ማለት እሳቸው ባሉበት ቦታ ላይ ደብተራ ስራውን መስራት አይችልም። ምንም አይነት ነገር መንቀሳቀስ አይችልም። እና ብዙ ድግምት የተደገመባቸው ሰዎች እየሄዱ የእሳቸው ገዳም እየሄዱ ሱባኤ በያዙ ጊዜ ሱባኤ ይዘውን ብቻ አይደለም ሲያከፍሉ ራሱ እሳቸው የተቀበሩበት ቦታ ላይ አፈራቸውን አጽማቸው ሁሉ እንግዲህ እስካሁን ድረስ አለ ነው በገዳሙ የሚባለው። እሳቸው ባሉበት ቦታ ላይ አጋንንት ምንም አይነት ተንኮል መስራት ስለማይችል አሁንም ድረስ አፈራቸውን በጥብጦ እሳቸው ያሉበት የተቀበሩበት ቦታ ላይ ያለውን አፈር በጥብጦ በቤቱ ላይ ቢረጨው ስራይ ድራሹ ይጠፋል ነው የሚባለው። ይሄ ቃል ተገብቶላቸዋል። ሌላ አይነት ድግምት፣ ሌላ አይነት ነገር አይደለም። ምክንያቱም ቃል ይገባል፣ መታሰቢያ ያደርግላቸዋል። ነቢዩ ኤልሳ ባረፈበት ቦታ ላይ በወደቀበት ቦታ ላይ ሞቶ የነበረ ሰውዬ አጽሙ ሲወድቅ ወይም ሬሳው ሲወድቅ ከሙታን መካከል ተነስቷል።
ስለዚህ አይደለም አጽማቸው የተቀበሩበት ቦታ አፈሩ እንኳን ይፈውሳል ቅዱሳን። ምክንያቱም ከቃል ኪዳን አንጻር ክርስቶስ ከገባ ምንም ማድረግ አይቻልም። እና እኚህ አባት ለስኳር በሽታ ፍቱን እንደሆኑ፣ ለስራይ እጅግ በጣም ፍቱን እንደሆኑ፣ ጸበላቸውን ፍቱን እንደሆነ አሁንም ድረስ ቃል ኪዳናቸው ይናገራል። እና አባታችን አቡነ ስነ ኢየሱስ በረከታቸው ይደርብንና የሚገርመው አሁን በዕለተ ቀናቸው በተለይ መስከረም ማን ታህሳስ 19 ነው እንግዲህ ያረፉት፣ በዕለተ ቀኑ ማታ ማለት ነው። ታህሳስ 19 ሁልጊዜ የምትፈልቅ ጸበል አለች። በዓመት አንድ ጊዜ በዕለተ ቀናቸው ባረፉበት ቀን ብቻ ነው የምትፈልቀው እቺ ጸበል። እጅግ በጣም ፍቱን ናት እቺ ጸበል። እንዳልኳችሁ ይችን ጸበል ወስዶ በተለይ የአእምሮ ዝግመት ችግር ያለባቸው ልጆች፣ የመርሳት ችግር ያለባቸው፣ የዋህነት የሚያጠቃቸው፣ እጅግ በጣም ብዙ አይነት መታለል የሚበዛባቸው ሰዎች፣ ለስልብና የተጠቁ ሰዎች የእሳቸው ጸበል እጅግ በጣም ፍቱን እንደሆነ ይነገራል። ብዙ ነው ቃል ኪዳናቸው፣ ግን ዋና ወሳኝ ወሳኙ ነው የምነግራችሁ። ለምን ለዚህ ሰነፍ ትውልድ እንዲህ ተብሏል ብሎ ቢነገር በቃ በዚህ ቃል ኪዳን ብቻ ነው የምደገፈው ብሎ እንዳይል እንዲበረታ እንዲጸልይ መልካም መልኩን እየጸለየ እንዲበረታም ጭምር ስለሚፈለግ ነው ሁሉንም የማልናገረው። የእሳቸው ተከታይ አቡነ አማን ክርስቶስ ወይም ደግሞ የማነ ክርስቶስ ተብሎ የሚጠሩት አባት ደግሞ ገዳሙን ከእሳቸው በኋላ በደንብ አድርገው ሲያስተዳድሩ ቆይተው በአፄ ፋሲል ዘመን ወይም በአፄ ሱስንዮስ ዘመን አፄ ሱስንዮስ ካቶሊክ ትንገስ ኦርቶዶክስ ትደምሰስ ብለው በነበሩበት ሰዓት ምላሳቸው ተጎልጉሎ ወጥቶ ነበር። እንደዚህ ምላሳቸው ወጥቶ ኦርቶዶክስን በመሳደባቸው ተቀጥተው ነበር በእግዚአብሔር። እና እግዚአብሔር ይህን ቅጣት የመለሰላቸው በእኚሁ በአባታችን በአቡነ ስነ ኢየሱስ ገዳም በደቀ መዝሙራቸው በአቡነ የማነ ክርስቶስ ጸሎት አማካኝነት ነው። ይህም የሆነው አፄ ፋሲል ገና አፄ ከመሆናቸው በፊት ልዑል ፋሲል በነበሩበት ሰዓት፣ ልጅ በነበሩበት ሰዓት ወደ እዚህ ገዳም መጥተው አባቴ እባኮትን ከገዳም አባቶች ጋር ሆነው በጸሎት አባቴን ያስቡት፣ ምላሱ ከአፉ ተጎልጉሎ ወጥቷል፣ ኦርቶዶክስን በመሳደቡ በኢትዮጵያ ላይ እጅግ በጣም ብዙ ሰማዕትነት እንዲፈጠር ምክንያት ሆኗልና አባቴን በጸሎት እርዱት ብሎ መጥቶ ሲጠይቅ መባም ሲያስገባ ጸሎት በሚያደርጉበት ሰዓት ከዛ ቅዳሴ ቀድሰው ቁርባን ሲያቆርቡት እኚሁ አባት ስለ ጻድቁ አባታችን ስለ አቡነ ስነ ኢየሱስ ብሎ እግዚአብሔር የንጉሱን አፄ ሱስንዮስን ምላስ ወደ ነበረበት ወደ አፋቸው መልሶ ጤነኛ አድርጓቸዋል። ስሙ የተመሰገነ ይሁን። ይሄ እንግዲህ ሁልጊዜ ሁላችንም ስለ ሱስንዮስ ሲነሳ ምላሱ ተጎልጉሎ መውጣቱን እናውቃለን። በአፄ ኢያሱ አድያም ሰገድ ዘመንም የዚሁ ገዳም ዝና ተስፋፍቶ ስለነበረ ንጉሱ አፄ ኢያሱ አድያም ሰገድ እዚሁ ገዳም ድረስ መጥተው የመስቀል የተለያዩ አይነት የንዋየ ቅድሳት የወርቅና የብር ስጦታዎችን አምጥተው እንዳበረከቱ ይነገራል። ለምንድን ነው? ዝም ብሎ አይደለም። እኚህ ጻድቅ አባት አቡነ ስነ ኢየሱስ ገዳማቸው እንደው እንደ ድንገት አስቦበትም ሳይሆን እንደ ድንገት በዛ በኩል ሲያልፍ ጎራ ብሎ ተሳልሞ ያለፈ ትውልዱን እስከ 12 ትውልድ ድረስ እምርለታለሁ፣ ንስሐ ከገባ ትውልዱን እምርለታለሁ ብለውላቸዋል። ይሄ እንግዲህ ለዚህ ሰነፍ ትውልድ መናገር በጣም ከባድ ነው። በተለይ ሃይማኖታቸው ሌላ ለሆኑ ሰዎች ይሄ ሲነገር ይከብዳል። ግን ደጅህን ለረገጠ እምርለታለሁ በጣም ትልቅ ቃል ኪዳን ነው በእውነት። እና እኚህን አባት በብዙ ነገር ክርስቶስ ለሰዎች በረከት አድርጎ ሰጥቷቸዋል። ደቀ መዝሙራቸው አቡነ የማነ ክርስቶስም በእኚሁ አባት ጸሎት በረከታቸው አድሮባቸው ተአምራትን ሁሉ እያደረጉ ገዳሙን አስተዳድረውታል። አሁን ባለበት ሁኔታ ብዙዎቻችሁ ሄዳችሁ እዚህ ቦታ ላይ በረከቱን መካፈል ትችላላችሁ። በሰሜን ጎንደር ታች አርማጭሆ በደብረ ሲና ቀበሌ በሳንጃ ወረዳ ተብሎ በሚጠራው ነው እንግዲህ ይህንን ገዳም የምታገኙት። በፊት ያዕቆብ ዘግሙድ ተብሎ ይጠራ ነበረ ቤተክርስቲያኑ። ከዛኛ አባት ከመጡ በኋላ ድርብ ታቦት ሆኖ እሳቸው ታኅሳስ 19 አብሮ እንዲከበር ሆኗል። በረከታቸው ይደርብን። ከዚህ ጋር ግን ጎን ለጎን የምናገረው አንድ ነገር አለ። ምንድን ነው? እንዲህ አይነት የአባቶችን ታሪክ በምንናገርበት ሰዓት በረከታቸው ይደርብን ብለን ብቻ የምንዘጋው አይደለም። እስቲ ይህንን ከሰማችሁ በኋላ እጃችሁን እንደዚህ ዘርግታችሁ አቤቱ ጌታ ሆይ አሁን የሰማሁትን ታሪክ በሕይወቴ ላይ አንድ ምልክት የማይበት፣ አንድ ተአምራት በእኔ ላይ የሚፈጸምበትና ኃጢአቴን ይቅር የምትልበት አድርግልኝ፣ ስለዚህ ጻድቅ ብለህ ይቅር ብለህ ማረኝ ብላችሁ እዛው ታሪኩን ሰምታችሁ ከጨረሳችሁ በኋላ እጃችሁን ዘርግታችሁ አቡነ ዘበሰማያት ይትቀደስ ስምከ በሉ። ስለዚህ አሁን አብረን እንላለን ማለት ነው። አብረን የምንለው ዛሬ እንደ መነሻ አድርጌ ለእናንተ ይሄን እንድትሉት ነው እንጂ በሚቀጥሉት ቪዲዮዎች ላይ ላልለው እችላለሁ እና ሁላችሁም አብራችሁ የጻድቁን ስም ጠርተን በረከታቸው ይደርብን ብለን ጻድቁ አባታችንን ብሎ እንዲምረን መጸለይ አለብን። እጅግ በጣም ብዙ አባቶችን ላቀርብላችሁ ስለሆነ እናቶችንም አባቶችንም አቀርብላችኋለሁ። የማይታወቁ አስገራሚ አስገራሚ ሕይወት የኖሩ እኛ አባት በነገራችን ላይ በደመና ተጭነው ይሄዱ ነበረ፣ በአየር ላይ ይበሩ ነበረ ሲባል ዛሬ እኔ እንደምናገረው ብቻ አይደለም። አሁን እዛ ገዳም ቦታ ላይ ብትሄዱ በአየር ላይ መሄድ ወይም ደግሞ ጸበል ፈልቆላቸው በስማቸው መፈወስ እዛ አካባቢ ላሉ ሰዎች normal ነው። ለምን? ከጻድቁ እጅግ በጣም በረከት ስለሚቀበሉ ማለት ነው። አሁንም ድረስ ከበዓታቸው የማይወጡ፣ ከጫካ ውስጥ የማይወጡ፣ ከበረሃ የማይወጡ አባቶች አሉ። የሚገርማችሁ እጅግ በጣም ብዙ አባቶች፣ ብዙ እናቶች አሉ። እንዲያውም እኔ አስታውሳለሁ የዛሬ 5 ዓመት ልክ እንደ እንትን ላይ እንዳለችው ልጅ፣ እንደ እመጓ ላይ እንዳለችው ዩኒቨርሲቲ ተማሪ ልጅ ማለት ነው አጋጥመኛለች። እና የጻድቁ በረከት ይደርብኝ፣ የጻድቁ በረከት ይደርብኝ፣ የጻድቁ በረከት ይደርብኝ እያለች አንድ ገድል በሰማች ቁጥር 100 ጊዜ ቃሉን ትደጋግሟለች። ከዛ በህልም ይመጣሉ እነዚህ አባቶች 100 ጊዜ ደጋግማ ስማቸውን እየጠራች፣ ለምሳሌ እኚህን አባት አቡነ ስነ ኢየሱስ በረከታቸው ይደርብኝ፣ አቡነ ስነ ኢየሱስ በረከታቸው ይደርብኝ እያለች ደጋግማ ካለችው በኋላ ትሰግዳለች፣ ትጸልያለች። ከዛ በረከታቸው ያድርባታል። ስለደጋገመችው ብቻ አይደለም ስለተመኘችም ጭምር። ከዛ ማታ በህልም ይመጣሉ። እኚህን አባት በአካል ታያቸዋለች። በነገራችን ላይ በእኔ ዙሪያ ካሉት በገጠመኝ ውስጥ ከተቀየሩ ሰዎች መካከል፣ አሁን በቅርበቴ ካሉ ሰዎች መካከል ቀን ገድላቸውን አንብባ ማታ ደግሞ ተኝታ የጻድቁን የአቡነ ተክለ ሃይማኖትን መልካቸውን እግራቸውን እንደተቆረጠ ያየች እህት አለች። ይሄ ምንድነው? ትልቅ ነገር ነው በእውነት በረከታቸው ይደርብን ማለት ቀላል ነገር አይደለም እና አብረን በረከታቸው ይደርብን እንላለን። መላከ ሞትን ገዝተውታል ሲባል በፍቅረ እግዚአብሔር በጸጋ መንፈስ ቅዱስ ታዘው መልአክን እንደ ጓደኛ ማናገር ስለሚችሉ ነው። እንደ ጓደኛ እንደ ቅዱስ ዮሐንስ ወንጌላዊ እኩል በመልአክ ደረጃ መሆን ይችላሉ። ለምሳሌ ሲሰግድለት ለመልአኩ መልአኩ ምን አለው? አንተም እኔም እንዳንተ ባሪያ ነኝና አትስገድልኝ አለው። ያ ምንድነው? ዮሐንስ ወንጌላዊ ጽድቅ በጣም ትልቅ ደረጃ ላይ ደርሶ ብቃት ደረጃ ላይ ደርሶ ስለነበረ ለመልአክ የሚሰግድ ሳይሆን እሱ ራሱ የሚሰግድለት ቅዱስ ሆኗል ማለት ነው እንጂ መናፍቃን እንደሚሉት ለመልአክ አይሰገድም ማለት አይደለም። በጣም እኔ እኮ እንዴት እንደሚያስቡት ራሱ ይገርመኛል። እና ቅዱሳን አባቶቻችን በረከታቸው ይደርብን ስንል በእውነት ያድርብናል። ለምን እኛ ጋር ያለው ጠባቂ መልአክ የእነሱ በረከት እንዲያድርብን የእግዚአብሔር እንደራሴ ሆኖ ተሹሞ አጠገባችን ስላለ እውነተኛ በንጹህ ልብ እውነተኛ የዋህ ሆነን እንቀበለው ይሆናል። በአሁኑ ሰዓት የዋህነት ነው የሚያዋጣው። እሺ አብረን በረከታቸው ይደርብን እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጻድቁ አባታችን አቡነ ስነ ኢየሱስ በረከታቸው ይደርብን። ጻድቁ አባታችን አቡነ ስነ ኢየሱስ በረከታቸው ይደርብን። ጻድቁ አባታችን አቡነ ስነ ኢየሱስ በረከታቸው ይደርብን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በጌታችን በኢየሱስ ክርስቶስ ስም የጻድቁ አባታችን በረከታቸው ይደርብን። አቡነ ስነ ኢየሱስ ይባርኩን። አሜን። ሰላም ሁኑ፣ ሰላም ዋሉ። ዛሬ ያቀረብኩላችሁ ልክ እንደዚሁ የአባታችንን በረከት እንዳቀረብኩላችሁ በሚቀጥለው ደግሞ መንፈስ ቅዱስ የፈቀደልን አባት እናቀርብላችኋለን ወይም አቀርብላችኋለሁ። ሰላም ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዳዊት የእሴይ ልጅ እኖራለሁ በእግዚአብሔር ደጅ፣ ታዳጊ ነኝ የበጉን መንጋ በመታገል በጌታ ጸጋ፣ እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በጌታ ፊት ይዤ በገና ስለ ስሙም ላቅርብ ምስጋና፣ ጣቴ አያርፍም ሰልፍን ይሰራል፣ አንደበቴም ቅኔን ይቀኛል። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በሳኦል ፊት ቢልክ ጎልያድ ሕዝበ እስራኤል ልቡ ቢሸፍት፣ አምላካችን ጌታ ሲከብር ለጎልያድም በቅቶታል ጠጠር። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ። በፍርድ ወንበር አለ በገና፣ ለሰማይ ንጉሥ ሞልቶ ምስጋና፣ ከሳኦል ላይ መንፈሱ ይራቅ፣ ከፈጣሪው ጋር ነፍሱ ትታረቅ። እረኝነት ነው ግብሬ፣ እረኝነት ነው ግብሬ፣ አምላኬ ሰጠኝ ክብሬ።